አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ይበል በያላችሁበት ቦታ። ሀባይቢ እንዴት ናችሁ? ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱ ማለት ነው። እንግዲህ የቡታጅራ ዩቱበሮች ቀወጡት ማለት ነው በስድብ። በነገራችን ላይ ስበሱ ይባላሉ ማለት ነው። አኪረት ዘመን ላይ እንደዚህ ነው ማለት ነው። የምር እንዴ እህት ሰው እህቱ ጋር እንዴት ቤተሰብ እህት ለእህት እንደዚህ social media ላይ ወጥቶ ይሰዳደባል እንዴ? በነገራችን ላይ ሩታ ለእህቷ መልእክት አስተላልፋለታለች ማለት ነው። እና ሩታ እንግዲህ ለእህቷ መልስ ሰጥታለች ማለት ነው። ለብዙ ለተከታታይ ጊዜ ሚላት ለሩታ አብርሽና ሩታን እንግዲህ ስትወቅስ ስትሰደብ ምናምን ቆይታለች ማለት ነው። እና ማን ነው ሩታዬ እንግዲህ ቤት እንደለቀቀች ተናግራለች። ከእናት ከአባቷ ጋር እንደወጣች ተናግራለች ማለት ነው። እና እንግዲህ የቡታጅራ ዩቱበሮች እንደዚህ በቃ ሰው የሰው ልጅ ሲጣላ አሁን ላይ social media ላይ ነው። እና በነገራችን ላይ የሰው ልጅ ይጣላል፣ ይታረቃል። ያው ምክንያቱም ከዚህ ቀደም አይተና ብዙዎቹ ተጣልተው ተመልሰው ይታረቁ ታርቀዋል። ጥሩ ነው መታረቃቸው። ግን ደግሞ በአሁኑ ሰዓት ላይ social media ላይ ለመታወቅ ብላችሁ ያልሆነ ነገር ጠባሳ የሆነ ነገር ጥላችሁ ባታልፉ ባይኔ ማለት ነው። ለትናንሹ ዩቱበሮችም ለትላልቅ ዩቱበሮቹ ማለት ነው። ምክንያቱም የሆነ ነገር ተናግራችሁ መጥፎ ነገር ሰርታችሁ ራሳችሁ ጋር ብታጠፉት ሌላው ሰው ጋር ቁጭ ብሎ record ተደርጎ ያ የሰራችሁት ቪዲዮ ሌላ ሰው ጋር አበድን social media የያዘው ነገር አይለቅም ማለት ነው። ሌላ ቦታ ቁጭ ብሎ ታገኙታላችሁ፣ ዋጋ ያስከፍላችኋል ማለት ነውና ሚላት አሁን እናቷን አስገብታ እንግዲህ እናቷን ቪዲዮ እያሰራች እንደዚህ ነው እንደዚህ ነው እያለች እናቷን ባታስገባ ጥሩ ነገር ነው ማለት ነው። እህታማቾቿ እንደ social media ወጥታችሁ እየተዘዳደበችሁ ነው፣ ምንም እየተባባላችሁ ነው። እናንተ ጨርሱ። ግን ቤተሰብን የምታስገቡ ሰዎች እኔ ጤነኛ ናችሁ? እስቲ ቤተሰብን አታስገቡ ማለት ነው። ስንቶች ስንት ገጠ ወጣለ። በነገራችን ላይ የቤተሰብን ፎቶ የሚዘቀዝቅ የቤተሰብን ክብር ዝቅ የሚያደርግ ማለት ነው። ለ social media ብላችሁ ለመታወቅ ብላችሁ ለብር ብላችሁ የቤተሰብን ክብር ዝቅ አታድርጉ ማለት ነው። በአሁኑ ሰዓት ላይ በጣም ያስጠላል። እውነት ለመናገር ለገንዘብ ተብሎ የማይሰራ ጉድ የለም። ለመታወቅ ተብሎ የማይሰራ ጉድ የለም። ዛሬ ልትታወቁ ትችላላችሁ፣ ነገ ግን ትጸጸታላችሁ ማለት ነው። መታወቃችሁን ራሱ ትጠሉታላችሁ። እና እኔ እንጃ ለመታወቅ ተብሎ ይሄን ያህል እኔ እንጃ። አሁን ሚላት እኔ እንደሚመስለኝ በአብርሽና በሩታ ላይ በቃ ታዋቂ ለመሆን ገንዘብ ለመስራት ታዋቂ ለመሆን በቃ ለመፈመስ ምናምን ብላ ነው ይሄ ሁሉ እንደዚህ ውርጅብኝ። አሁንማ ሁሉንም መሳደብ ጀመረች ማለት ነውና ያው ስድብ የተማርነው ከዮኒ ማኛ ነው። ዮኒ ማኛ መጀመሪያ ላይ ሲመጣ አይታችሁት ከአሁን ድቅየታም እያለ ነበር የመጣው ማለት ነው። በነገራችን ላይ ይሄ በቃ ጸባይ የ social media እንትን ነው። ይሄ ጸባይ የታወቀ ነው ማለት ነው። መጀመሪያ ሲመጣ በስድብ ካልመጣችሁ በመልካም ነገር ከስንት አንዶቹ ናቸው እንጂ record የሰበሩት በብዛት የታዋቂ የሆኑት ወይ በመጥፎ ነገር ወይ በሆነ በሆነ ነገር ነው እና አዲስ ሰው ታዋቂ የሚሆነው። ግን እንደኔ አመለካከት እኔ ታዋቂ ለመሆን ብላችሁ ራሳችሁን ዝቅ አድርጋችሁ ክብራችሁን ዝቅ አድርጋችሁ ያልሆነ ቪዲዮ የምትሰሩ በኋላ ይጸጽታችኋል ማለት ነው። ደግሞ ቤተሰብ ኧረ ቢስሚላ ለምን ድብን ብሎ አይቀርም። በእናታችሁ እኔ እህቴ ጋር እንደዚህ የተሰዳደብኩ ወጥቼ ምናምን ሁሉም ቤተሰብ በእርግጥ ላይ ወድላት ይችላል። አብርሽ እንድታገባ ቤተሰብ ላይ ፈቅድላት ይችላል። አብርሽ ጋር እንዳትኖር እንትን ሊላት ይችላል። ወይም ደግሞ ሚላት እንግዲህ በእነሱ ለመታወቅ ፈልጋ ነው። ይሄ የ social media አጀንዳ ነው። ግን ደግሞ እንግዲህ እኛ የምንናገራትን ነገር ጥንቃቄ ልናደርግ ይገባል። እነዚህ እህትማማቾች ናቸው፣ እህትና እንትን ናቸው። ፎቶዋን ዘግጣችሁ የሚላትን የምትሳደቡ ምን የምትሉ በቃ ጥንቃቄ አታድርጉ ማለት ነው። ለእኛ የሚተርፈው ተናግሮ መቅረት ነው ማለት ነው። ወይ እንደነሱ ኢትዮጵያ እንኳ ቢከፍልም ቢያንስ ዶላራችንን እየበላን አፋችንን ከፍተን አንቀርም ማለት ነው። እና ምንም ለጠብ ለማይል ነገር እነሱ ነገር ለሚታረቁት ነገር እንደኔ ለአንደኛው ወገን ወግናችሁ ለአንደኛው ነቅፋችሁ ባትሰደቡ ባይነኝ እንደኔ አመለካከት። በእርግጥ እህቲቱ ተብዬዋ በጣም እንትን ይላል ማለት ነው። የሰው ልጅ እንግዲህ መብቷ ነው። እናት አባት እንትን ካለላት በእህቷ ሲጀመር እኔ እኮ ግርም የሚለኝ ሩታ የአዲስ አበባ ልጅ ናት ተብሎ ነበር። እውነት ለመናገር አናውቅም። ከካሜራ በስተጀርባ ያለውን እውነታውን የሚያውቁት እነሱ ናቸው ማለት ነው። ሲጀመር መጀመሪያ የመጣውን በጸብ ነው በእንትን ነው። ግን ከካሜራ በስተጀርባ ያለውን እኛ አናውቅም፣ እነሱ ናቸው የምናውቀው። እኛ የምናውቀው ሩታ አዲስ አበባ ልጅ እንደሆነች ምናምን ነው። አሁን ጭራሽ እዛው ቡታጅራ ሆና ተከራይቼ ወጣሁ ምናምን፣ እኔ ግራ ያጋባል፣ እውነት ለመናገር ግራ ያጋባል። እና ሚላት እኛ ተመልሰን ልንገናኝ እንችላለን፣ ግን ከምታሽቃብጡ ሰዎች አቁሙ ምናምን ብላለች። በነገራችን ንግግሯ በጣም ይደብራል፣ የሚላት ራሱ ማለት ነው። ይሁን የሚደብር ንግግር ነው ስትናገር የነበረው። ያም አለም እኛ እንትን የሚለን ነገር የለም። ምክንያቱም ከካሜራ በስተጀርባ ያለውን ነገር ስለማናቅ ዝምታ ወርቅ ነው። ባንሳደብ ባይ ነኝ ማለት ነው። ባይ ነኝ ይሄ የኔ አመለካከት ነው ማለት ነው። ሲቀጥል ደግሞ በቃ ተዋቸው ማለት ነው። ይሄ በሩታና በአብርሽ ለመፈመስ ወይም ደግሞ ምቀኝነት ካለበት በቃ ተሰጥቷቸዋል። ይሄ ካላይ የተሰጣቸው ነው። እውነት ለመናገር አብርሽና ሩታ ከትንሽ YouTuber እስከ ትልቅ YouTuber ድረስ፣ ከ YouTuber እስከ ቴሌቪዥን ድረስ ሰው ወዷቸው ተቀባብሏቸዋል። ይሄን አምናችሁ ተቀበሉ ማለት ነው guys። እንደዚህ የምትቀኑባቸው አሉ። ሁሉም ሰው social media ላይ ስትወጡ ሁሉም ሰው ይወደኛል፣ ሁሉም ሰው ይቀበለኛል ማለት አይደለም። የሚወዳችሁ ይኖራል፣ የሚናቅፋችሁ ይኖራል። ግን ደግሞ ይሄን አምናችሁ ተቀበሉ guys፣ አምናችሁ ተቀበሉ። የምር በቃ የሰው መውደድ አላቸው ልጆቹ ማለት ነው። የሰው መውደድ አላቸው የምር ማለት ነው። አይታችኋል ማለት ከትልቅ YouTuber እስከ ትልቅ፣ ከትንሽ YouTuber እስከ ትልቅ YouTuber፣ ከቴሌቪዥን እስከ እንትን ድረስ በቃ እነሱ ያልገቡበት የለም ማለት ነው። ስለዚህ የሰው መውደድ አላቸው ማለት ነው። አምናችሁ ተቀበሉ፣ ስራቸውን ይስሩ ማለት ነው። አንዳንዴ የምትመቀኞቸው ምቀኝነት ጥሩ አይደለም። ምቀኝነት አያሳድግም። ምቀኝነት ዝቅዝቅ ነው የሚወስደው በነገራችን ላይ ማለት ነው። በቃ ከፍ አንልም እኛ በሰው እንደዚህ ምቀኝነት ምናምን፣ በሰው ላይ እንደዚህ መጥፎ ማሰብ ምናምን አያዋጣም ማለት ነው። መልካም መልካም ማሰብ ነው ትልቅ ደረጃ የሚያደርሰው። ስለዚህ ተዋቸው ማለት ነው። በእነሱ ለመፈመስ ፈልጋችሁ ከሆነ it's okay። እንደዚህ ነው ሲጀምር social media ላይ በአሁኑ ሰዓት እስበሶ ተሰዳድባችሁ እስበሶ ተራግጣችሁ ነው መፈመስ ያለው። ምክንያቱም ጂጂ ክያና ዮኒ ማኛን አይታችኋል። አንቺ ዶቄታ አንቺ አሮጊት ነው። ጂጂ ክያና ዮኒ ማኛ አይታችሁ ከሆነ አንቺ ዶቄታም አንቺ ምናምን እየተባባሉ ለስንት ዓመት ሙሉ ሲሰዳደቡ ሲሰዳደቡ፣ እሷም አንተ መላጣ እያለ ሲሰዳደቡ ሲሰዳደቡ አሁን ላይ ታገቢኛለሽ ብሎ ቀለበቱን ይዞ መጣ ማለት ነው ዮኒ ማኛ። እና በቃ ሲጀመር እንደዚህ ነው። ተመልሰው ይታረቃሉ። ተመካክረው ነው የሚሰዳደቡት በብዛት አብዛኛው ሰዎች እውነት ለመናገር ተመካክረው ነው የሚሰዳደቡት። እንሰዳደብ ይባባላሉ። በቃ እስክሪብቶ ተጻጽፈው ምናምን እንደዚህ ወይ እንደዚህ ወይ ተባብለው ነውና እኛ እና ካሜራ በስተጀርባ ያለውን ነገር። ስለዚህ እነሱ ተራግጠው ተራግጠው ተመልሰው ስለሚታረቁ የኛ መሳደብ እነሱን እንትን ማለት ዝቅ ማድረግ፣ እኛ አንዱን ደግፈን አንዱን ማዋረድ እንደኔ ቢቀር ይሻላል ማለት ነው። ያው እንግዲህ እኛም ለመፈመስ ትንሽ እንትን ማለት ካልሆነ በብዛት እንደዛ fake በዝቶበታል በአሁኑ ሰዓት። እና ሰላሙ እንድትበልልኝ የዛሬው ቪዲዮ ይህን ይመስላል። ሰላማችሁ ብዝት ይበልልኝ፣ ባላችሁበት ቦታ ላይ ጠብቃችሁ። ለቤት አዲስ የሆናችሁ subscribe አድርጉ ማለት ነው guys። አመሰግናለሁ። Bye።